አንተ ነህ ጆን ዳንኤል ማለት?
አዎ።
የሻማንታ።
አረ ፓስተርዬ ሞት ምንም የለኝ። አበባ ነገር ልስጥህ እንዴ?
ፍቅረኛ ያደረገኝ እንዴ? ናዮ መሰልኩ? የሻማንታ።
እሺ አንበሳ ላውርድልህ።
የሚያወርድ ያወርድብህ።
Oh no!
ውይ አስዬ በዚህ ነው እንዴ?
አዎ በዚህ ነው።
ታላቅሽን እየነዳሽ እኔ አከብራለሁ።
ታላቅሽን
አዎ።
አንተ ተመቻችተህ ትተኛለህ ደግሞ። አንተ ነህ ጆን ዳንኤል ማለት?
አዎ።
የሻማንታ።
አረ ፓስተርዬ ሞት ምንም የለኝም።
ካቦ መሆን የረሳው እንዴ? ምን አገባኝ? የሻማንታ።
አስተርዬ ትሙት ምንም አበባ ነገር ልስጥህ እንዴ?
ፍቅረኛ ያደረገኝ እንዴ? ናዮ መሰልኩ? የሻማንታ።
እሺ አንበሳ ላውርድልህ።
የሚያወርድ ያወርድብህ። ዝፈን። እሺ ዝፈን።
ዝፈን። ኧረ ወይኔ፣ ኧረ ወይኔ፣ ቁንጫውን በረታብኝን። ወረ ወይኔ፣ ኧረ ወይኔ።
ቀይር። እሺ ሌላ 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 ዝፈን።
እሺ ለዮኒ ማኛ አንድ የሰራሁት አለ፣ እሱ ልዝፈን።
ዝፈን ቶሎ በል።
ጉር ሰራሽኛዬ ጉር ሰራሽ። ኧረ ፓስተርዬ።
እንዴ ያዳ እንዴት ነሽ? ደህና ነሽ አለሽ?
ትመጫለሽ እዚህ ሰፈር?
አዎ እመጣለሁ። እዚህ አልጠፋም። ይገርምሻል።
በጣም አሪፍ። እንዴት ነሽ?
እንሂድ አልሸኝሽ።
እንሂድ።
እንሂድ።
ውይ አስዬ በዚህ ነው እንዴ?
አዎ በዚህ ነው።
ታላቅሽን እየነዳሽ እኔ አከብራለሁ።
ታላቅሽን
አዎ ይከብዳልኛል መሄድ። ከእድሜ ጋር የሚመጡ በሽታዎች ምናምን እንዳይ
አቅሻለሁ። እግረኛ ነሽ፣ እግረኛ ነሽ።
ቸኩላለሁ። በዛ ላይ ይሻላል።
ይሻላል ያጣ ለማኝ ተሳድቦ ይሄዳል አሉ።
ቸኩላለሁ።
ስሚ፣ በእግርሽ ለመሄድ እንደዚህ ባትናገሪ ጥሩ ነበር።
ማኪያቶ እየጠጣሁ እዛው እጠብቅሻለሁ።
አቢቲ አቢቲ ስማ ደግሞ ማታ የሸናበትን አስጣ ተብላለሽ። እንቁልጥያ።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልላል ወይ ደግሞ የገበሬ ማሳ ላይ ይወድቅላል። አንተ አህያ አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልበትም። አፍህን ነው የምቀድልህ። አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልሃለሁ። በቃ እገላግልና ትሄዳለህ። አስረግጬ ነው የምነግርህ።
በጣም የሰፈር ሰው በጣም የሚንቁ የሆነ ፍቅረኛሞች ነበሩና ተጋቡ። በጣም ድል ባለ ሰርግ ተጋቡና ማለት ነው። ያ የሰፈር አፍ ውስጥ ገቡ መሰለኝ። በሁለተኛው ቀን ተፋቱ ማለት ነው። የሰፈሩ ሰው ምን ብሎ ቢያማቸው ጥሩ ነው? ደግሶ ሾረተላል።
ወጪ ፍቅር
ዛሬ አምሮብሻል የሌለ።
ደግሞ ምን ፈለግ አሰኘ እንዴ?
እና አንቺን ነገር
እንዴ እኔ እናንተ አልጋ ላይ በወጣን ቁጥር እኔ ተሳቀቄ ሆንኩ እኮ እንዴ። እንደውም ልጄን እንሳኝ በል።
ልጄን ይንሳኝ።
ድንበሬን አላልፍም።
ድንበሬን አላልፍም።
ድንበርክ እንዳታልፍ።
ድንበርክ እንዳታልፍ እንዴ?
እንዴ እኔ እኮ ተሳቀቅኩ አልጋ ላይ በወጣን ቁጥር ሁሌ እንዴ። አይደክምም እንደ አንተ ተቃቅፎ ላጥማ ልመድ እንጂ ፍቅር።
ነሐሴ ሐምሌ ሆነ እኮ በእናትህ ኑ እስቲ አንድ ሁለት እንበል። ቆንጆ የቤተሰብ ጊዜ እናሳልፍ እስቲ ልጆች። ያ ይኸውልህ እኔ ግልጽነትን አጥብቄ ነው የምወደው።
ኧረ እኛ አንጠጣም። አይ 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 አይ።
እኔ እኮ ይኸውልህ አትጠጡ እኮ አይደለም አይታችሁ ጥለፉ ነው የምለው። በቃ በግልጽነት ነው ይወዳል።
ባሽዬ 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 ባሽዬ።
አሃ ቦቼ።
ገባው ገባው ባሽዬ።
ቦቼን ግልጽነቱን በጣም ነው የምወደው። አሁን ለምሳሌ ቦቼ ከውስጥ ምን አይነት boxer ነው ያረከው ብሎ ቀጥተኛ ምላሽ የሚሰጠኝ ቦቼ ምን አይነት ነው?
አላረኩም ባሽዬ።
በስመ አብ በወልድ በስመ አብ በወልድ በስመ ቦቼ በስመ አብ በወልድ ቦቼ ነው ቦቼና በባዶ
ምንድን ነው ባሽዬ?
እዚህ ግልጽነት ሁለት ፍሬ ይኸውልህ
Style ይመቾት ባሽዬ።
እና ቦቼ እና ዝም ብለን አንድ ሁለት አንልም እ ትጨልሻ
እንዴ ለምንድን ነው የመጣሁት ታዲያ ባሽዬ?
አቤት ቦቼ አቤት ቦቼ እንኪ ለዚህኛው ደግሞ ሁለት ፍሬ ደገምሽ አራት ፍሬ እ
ባሽዬ
ቅዳለን በቃ አባዬ፣ ቅዳው ቅዳው። አዎ እንደሱ ነው የሚባለው። ይኸውልህ አይቶ ማለፍ ሱስ አይደለም እርድና ነው። ለወንድምህም ስጠው። ውሃ ራሱ እንደዚህ አይጠጣም። እና እንዴት ነው ሴሽ ምናምን አልተጀመረም?
ኧረ አባዬ በስመ አብ እንዲህ ሳምባችን ምን ሆነ ነው?
ይኸውልህ እኔና ማሞ በቀበሪቾ ነው ኦ መስራት የጀመርነው። ኦ የኔ የምሰራው ኦ በማሞ በኩል እንዲህ ማሞን ያሳልፈው ነበረ። Normal ነው።
እሱ ካልክማ ባለፈው እኮ ቤት ውስጥ ወይ ባጢስ ነው ብለን እኮ ያልን፣ እኛ እኮ እዚሁ ትንሽ ጨስ ጨስ ፈጸም አድርገን ነው።
አቤት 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 አቤት! አራት ፍሬ ለሁለት ገሌ ምናምን አልተጀመረም።
ምንድን ነው ገሌ ደግሞ?
ገለምሶ ምናምን እንዴት ነው? አይቃምለትም?
አረ በስመ በፍጹም።
ቆጠርኩት እዚሁ።
ጫት በፍጹም።
አይቶ ማለፍ ነው። ጎመን በስጋ የሚበላል እኮ ቅጠል ነው። እኔ አሁን ጎመን በስጋ ነው ምሳዬን በልቼ የመጣሁት። ነገሩኝ ችግር የለውም።
ያው ካልክማ ባለፈው እዚህ ጋር ወርቁ ያገኘው አሪቲ ነው ያለ።
ባለፈው አሪቲ።
ያው ተቅሞለት ነው።
የአራዳ ልጆች ኑሩልኝ። ያው ሶስቱንም ነገር አሟልታችኋል እና አንድ ነገር ቀረ፣ Chick።
እንዴ chick ማ አባዬ ባለፈው ከሊሊሾ ጋር አንግተን የተለያየ ነው።
ሊሊሾ አንግተን ስትል ቦርሳ ነው?
አረ አዳር ነው እንጂ አንግተን ስንጨፍር ምናምን ያደር ነው።
አሃ።
ነፍስ የሆነች ልጅ።
ነፍስን ነው ማውጣት። አንዴ አንድ ጊዜ ጠብቅ። እና የአራዳ ልጆች መብራቱን ባጠፋ አይደብራችሁማ?
ችግር የለውም። ምንድን ነው ጥብስ ጥብስ የሚሸተኝ?
እንዴ ሳት አባዬ አባዬ ሲያንስ ነው አንተ ውሻ።
ቦታ ያዝ ያለው ና ና፣ እዚህ ላይ ፓርክ አድርጎ፣ እዚህ ላይ ፓርክ አድርጎ ቦታ ያዝ። ስማ።
እንዴ ጭስ እንዴ!
የኛ አንቺ እንዴት ነሽ?
እንዴት ነሽ? አለሽ? አለሁ በእናትሽ።
በቃ ከሀብታም እግር ስር አትጠፋም። ደግሞ ማን አሳጥብ ብሎ ነው?
ሀብታም እግር ስር ተገዛ እኮ እንዴ። ምን ሆነሽ?
ተገዛ?
ገዛችልኝ።
ተገዛ ማለት?
ቺኮ ነቻ።
ቺኮች እኮ አልገባኝም።
ጣፋጭ እኮ ነች።
ምን ምን ምን?
ጣፋጭ ጀምሬ ምን እያደረግሽ ነው?
ምን?
ምን እያደረግሽ ነው?
አይ record ላይ no፣ አይ ዝም ብዬ እኮ እንትን text ላይ። እሺ።
ጣፋጯ ገዛችልኝ። ግን ጣፋጭም አትባልም።
ጣፋጯ?
ገና 45 ዓመቷ ነው። ገና።
አንተ ሰው ታቀላለህ።
ማለት ደግሞ?
የ45 ዓመት የራሷ ቢዝነስ ያላት፣ አንተንም ስራ ያስጀመረች የተከበረች ሴት፣ አንተ ለወጣት ለ teenager ደም ስለግስ አልነበረ?
ሲል እኮ እንደዛ።
25 በለው እኮ።
እሺ ያው ሰው እንደዛ ሲል እኮ ምናምን ነገር።
ስማ፣ ልብ በ40 ዓመት ገንዘብ በ20 ዓመት ይባላል። ልብም ገንዘብም በ40 ዓመት ወጣት እኮ ነች እቺ።
እንግዲህ ያው ሰው ሲል ሰምቼ ነው።
ተዋት። እና እንዴት ነሽ?
በቃ እቺ መንቀሳቀሻ ምናምን ለቢዝነስ አለች። እቺ መኪና ገዛች።
ጣፋጯ ማን ነው? የኔ እናት፣ የኔ እናት እሷ ነች እንትን ያለችልህ።
በቃ
በጣም ጥሩ። እንግዲህ ይኸውልህ እንዲህ ከተገናኘን ሚስጥርም የወዳችንን ካወራን አይቀር እቺ tip የመኪና tip ተማምኜ የጀመርኳት እኮ ባለች እኔ ወንድም እያከኩ እያከኩ እየፎከትኩ ነው።
አዎ እንግዲህ የሰፈር ጎበዝ ነህ፣ ጎበዝ።
እንግዲህ ያው ገንዘብም ጠፋ። እሷን እቁብ ዝም ብለህ የ3 ወር ትዘጋልኛለህ። የ50,000 ብር እባክህ ይኸውልህ እሱ ብቻ አይደለም፣ መንጃ ፈቃድ ደግሞ ልማር፣ መኪና አለ ያዝልህ ሹፌር ልሁን።
አይ ገና እኮ ነኝ። ገና ብዙ አንዱ አወኩ እንጂ ወለድኩ እንዴ? ምንድን ነው የምትለው?
ተው እንጂ የዛ ሰፈር ሰው። ስማ record አድርጌያለሁ።
ማለት?
ወይዘሮ አረጋሽ በር ፊት ለፊት፣ ያቺ ወረኛ ሴትዮ ፊት ለፊት ይኸውልህ በ speaker እከፍትልሃለሁ። ጉድህን የሰፈር ሰው ይሰማል። ስማ ይኸውልህ አንተ ይኸውልህ እመልሳለሁ ወደ እከክ።
አይ እሺ።
ይኸውልህ ስማ ይኸውልህ ገላህን ሸጠህ እናትህን ቤት እንዳሳደስክ እናገራለሁ ሰፈር ይዤ።
አንተ ሰውዬ አንተ።
አቤት፣ ምን ነበር?
ሰላም ዋሉ ማዘር፣ ከውሃ ልማት ነበር የመጣ ነው።
እሺ።
እና ማዘር ውሃ 2 ወር ስላልከፈላችሁ ጊዜ ስላሳለፋችሁ ልንቆርጥቦት ነው የመጣ ነው።
ኧረ አትቁረጡብኝ፣ ከፍላለሁ። ስንት ብር ነው?
2000 ብር ነው።
2000 ብር?
አዎ።
ለኢትዮጵያ ሕዝብ የቧንቧ ውሃ ስትልኩ ለእኔ እማማ ዝናሽ እሽግ ውሃ ነው እንደምልኩት። በቃ እዛ መልሼ እከፍላለሁ። በዚህ ኑሮ 2000 ብር። እንደውም ጋሽ ጥጋቡ ያበደርኩትን ብር ዛሬውኑ ይስጠኝ። ሰላም አሉ ጋሽ ጥጋቡ።
ሰላም አሉ እማማ ዝናሽ፣ አረፍ በሉ። እኔም ገና ከስፖርት መግባቴ ነው።
ምን ልሁን ብሎ ነው ደግሞ እርሶ ስፖርት የሚሰሩት ነው ወይስ የድሮ ቴብ የመሰለ ቦርጮትን ሊያጠፉ ነው?
እኔ እኮ ስፖርት የምሰራው ውፍረት ለመቀነስ ነው።
ገና ሞፍሯል። ተበዳሪ ብድር እያለበት መወፈር አበዳሪን እንደመናቅ ነው።
አሁን ለምንድን ነው የመጡት?
የመጣሁትማ ያበደርኩህን ገንዘብ እንድመልስልኝ ነው።
ምን ነው ታዲያ በዚህ ጠዋት ለማኝ አሩን ሳያራ መጣሽ?
ምን ነው አላራህም እንዴ?
አሮጌ ጫማ ብረታ ብረት ያለው ኤው አለው።
እኔ የምልህ ብር ቸግሮኝ ነው። ላፕቶፕ ትወስዳለህ?
እስኪ አምጪውና ልሹፈው።
እሺ ጠብቀኝ። ስንት ወስደዋለህ?
ሌላ ሰው ቢሆን 150 ነው የምወስደው። አንቺ ከሆንሽ ግን በቃ ሁለት ፍሬ፣ ሌላ ጊዜ customer ትሆኛለሽ።
ሁለት ፍሬ ስትል 200 ማለት ነው እንዴ? አንተ አይደብርም እንዴ? ቢያንስ ትንሽ ጨመር አድርግበት እንጂ።
እሺ በቃ 100 ጨምርልሻለሁ።
እሺ አጀሪት።
በይ ቻው በቃ ያራዳልሽ።
ብለሽ ብለሽ የቤት ዕቃ መቸብቸብ ጀመርሽ።
አይደለም እኮ።
ለማሚ ከምናገርና ከምታካፊኝ ምረጭ። አቺ ያንን የመሰለ PC እንዴት ነው በ300 ብር የሚሸጪው? ምነው አፈር በበላሽ። ማሚ እኮ አታፍርም። የኔ አንቺም ከልጆቿ ማዕከል ትቆጥርሽ ይሆናል።
በእናትሽ እንዳትናገሪብኝ ሰማይ፣ በእናትሽ።
ኪሳራ ቢያንስ በደህና ገንዘብ አትሸጪው። አሁን ለማሚ ከምናገርና ለቁራሌዮ ከምሸጥሽ ምረጪ። ቁራሌዮ።
ወዬ ማማዬ፣ የቀረ ዕቃ አለ እንዴ?
ሰዓት ውስጥም
አራት ፍሬ ያዋጣሻል።
ውሰዳት። ይሄ እንኳን ይበሳባታል። መልስ አለ። እሷን መውሰድ ራሱ አንድ ውለታ ነው።
ይመችሽ።
እንዴ ቆይ ግን ማሚ የት ሄደች ብትለኝስ? PC ሰርቃ ጠፋች እላታለሁ።
ብብቴንም ብነካኝ አልስቅልህ እንኳን እዚህ ነክተኝ።
ኧረ አንቺ ምን ሆነሽ ነው እንደው?
ወጡንም አልሰራሁም። መተ ትመጣብኛለች። ቶሎ ሄዳ አንተ ሂጂ።
ኧረ እኔ እና ሰማታለሁ እንዴ?
ስራ አልሰራም እንዴ ባቢቀርስ?
እኔ ምን ሆነሽ ነው? እኔ አንቺን ፈልጌ እኮ ነው የመጣሁት።
እኔ ታዲያ ጂሌ ቀን በቀን አደገኝ።
ኧረ አንቺ ጠፍተሻል። እሳ ምን ሆነሽ ነው? አኮረፍሽኝ እንዴ?
እንደው አንተ ስትመጣ ባዶን ይዘህ እየመጣ እኔ ቲክቶክ እንደጀመርኩ ታውቃለህ፣ የሆነ ነገር ተይዞ ይመጣል።
ሆነሽ ነው? ኧረ አንቺ እኔ ለኮ ባዶ እጄን ይዤ ባዶ እጄን ይዤ እንደው ይቅርታ እንካንቺ መታረቂያ ትሆነኝ እቺን ቅባት ያዣት በአምባሪ ጭቃ።
እንደ ማንኛውም ዝም ብለህ ሁሌ የምትፈጠቅህ ምንድን ነው? አምባሪ ጭቃ። እኔ ታዲያ ከመት እየተሰረቅኩ አምባሪ ጭቃ እየተቀባሁ አይደል? ይሄን ምን ያደርግልኛል?
ኧረ ተይ መሆንሽ።
ወስደህ ገና አስጠቀምኩሽ። አንተ ሆድ ያዝ የሚያደርግ ነገር የሚበላ ነገር ነው የምፈልገው። ቲክቶክ ጀምሬ ያለሁ አይደል? እንደ ቲክቶክ የሚሆን ወይ ring light ወይ እንትን ነው የምፈልገው።
ኧረ እባክሽ።
ይሄ ምን ያደርግልኛል?
ታዲያ ይሄ ነው የሚጠቅምሽ።
ብልጦ ኧረ ሎሌ ቺፕስ።
ሎሊ ነው ሎሊ።
ሎሌ ነው።
ሎሊ ያመጣውን challenge ሰምተሻል?
ሎሌ ቺፕስ ነው እንዴ? እኔ መቼው እንዴት በቴሌቪዥን ሲተዋወቅ እኮ ያየሁት።
አንዲ ሎሊ ያመጣውን challenge ሰምተሻል?
ቲክቶክ ላይ ለራሰች challenge።
Challenge እኮ ጀምሯል።
የምን challenge?
ለአንድ ወር የሚቆይ ብዙ view ለሚያገኙ ቲክቶከሮች አሪፍ ሽልማት የሚሸልም፣ አንደኛ ለወጡት 100,000፣ ሁለተኛ ለወጡት 50,000፣ ሶስተኛ ለወጡት 30,000፣ አራተኛ ለወጡት 10,000። በቃ ከአንቺ የሚጠበቀው ከስድስቱ የሎሊ ምርቶች አንዱን በመምረጥ ፈጠራ በተሞላበት መልኩ ቪዲዮ መስራት ነው። ከዛ የሎሊ ቺፕስ የቲክቶክ channel ን follow አድርገሽ #ሎሊ ብለሽ መፖሰት ብቻ ነው። እንደውም ይሄን የሰራተኛ ህይወትሽን መገላገል ነው።
በቲክቶክ
አዎ TikToker ሆነሽ የለ እንዴ አንቺ?
ወጥቼ እኔ ወጥቼ። ሰላም የቲክቶክ ቤተሰቦቼ፣ ዛሬ ይዤላችሁ የመጣው ሎሊ ቺፕስ ነው። ሁላችሁም ቀምሳችሁ ደስተኛ ሁኑ። አይደለ ሸበላይ?
አዎ እና አሁን ጥለሽኛ ትጂ።
አልሰጥህም እትዬ።
ተይ፣ ኧረ
ይመጡብኛል። አሁን አልሰጥህም። ባሌ ውሻ ወጡ ይደፋብኛል። ይሄ ከዚህ
ተይ።
ከኔ ምን ጎሎሽ ነው? ምን ጎሎሽ ነው? ከኔ ምን ጎሎሽ ነው?
ድምፅ እኮ አሪፍ ነው።
ጎሎሽ ነው?
ባዘፍን ድምፅ ያበደን።
ከኔ ምን ጎሎሽ ነው?
ክበት ክበት። የላይኛው ያልሽ የማይተኛው ያይካል።
ዝም በል። እንዴት ነህ? ኧረ ውድድር አለ።
ጉልበት ረጋፊ ነው ሞት ይቀድማል እንጂ ይሄን አባባል ዳረሰ።
ስንት ሰዓት ገባ? ስንት ሰዓት ገባ? አንተ ደግሞ አትመጣ በል።
3 ሰዓት ማታ 3 ሰዓት።
ስንት ሰዓት ገባ?
ማታ 3 ሰዓት።
ስንት ሰዓት በር ጋር ደረስኩ? ስንት ሰዓት ነው?
2:56።
እና ምን ትሰራለህ? 5 ደቂቃ ሙሉ
አንተ ጓንት የሰጠ ሰው ነው።
ዝም በል አንተ፣ ጣልቃ አትግባ።
ያይካል።
ና አንተ ሁሌ ከኔ ምን ጎሎሽ ነው?
እና ተወዳዳሪ ነኝ ታዲያ።
አሁን ተነስና 10 ሆዴን ትመታኛለህ። እኔ አንድ እመታለሁ።
እኔ mic ነው የሚይዘው ሰው አልመታም።
ይኸውልህ አሁን ሽንታም ነው ፈራ አይደለም።
ፈሪ ነው።
ይኸው እሱ እንኳን አይገታም። አንተ 20 መታኝ።
እኔ ምን ጎሎሽ ነው?
ይሄ ሽንታም ነው አለቃሽ ነው።
እኔ ጸብ አልወድም።
ማለት ማለት 20 እኮ ነው የምመታኝ።
እኔ ጸብ አልወድም። ትመታ